በዓታ ለማርያም። እመቤታችን በ5485 ዓመተ ዓለም ከአባቷ ከኢያቄም ከእናቷ ከሐና ከሊባኖስ ሙሽራ ትወጣለች ተብሎ በተነገረው መሰረት ነሐሴ 7 ቀን ተጸነሰች። ግንቦት 1 ቀን ሊባኖስ በምትባል ወረዳ በብፅዓት እንደተወለደች የቤተ ክርስቲያን ታሪክ በሰፊው ያስረዳናል። በጾም በጸሎት የተገኘች ናት። ንጽሕት በመሆኗም ማህደረ እግዚአብሔር ሆናለች። ከዚህ በኋላ እመቤታችን መዋዕለ ጥብ እስክታደርስ ድረስ በአባትና እናቷ ቤት 3 ዓመት ተቀመጠች። ኢያቄምና ሐናም ልጃቸውን ሲያሳድጉና ስላደረገላቸውም ሁሉ እግዚአብሔርን ፈጽመው ሲያመሰግኑት 3 ዓመት ኖሩ። በጾም በጸሎት ተወስነው ለድሆችና ለጦም አዳሪዎች ምጽዋት እየሰጡ በጎ ስራን በመስራት ጊዜያቸውን ያጠፉ ነበር። ልጃቸውንም ድንግል ማርያምን በንጽህና ሲያሳድጉ 3 ዓመት በተፈጸመ ጊዜ ሐና ባሏን ኢያቄምን ወንድሜ ሆይ ልጃችንን ለቤተ እግዚአብሔር ብፅዕት አድርገን እንስጥ፣ ልጃችን ቤተ እግዚአብሔርን ታገልግል እንጂ በዚህ ዓለም እኛን ልታገለግል እንዳልተሳልን አስብ አለችው። ኢያቄምም ይህንን ነገር ከሚስቱ በሰማ ጊዜ ደስ አለው። ነቢየ እግዚአብሔር ዳዊት ልጄ ሆይ ስሚ፣ እይ ጆሮችሽን አዘንብዪ፣ ወገንሽን የአባትሽንም ቤት እርሺ፣ ንጉሥ ወይም ክርስቶስ ውበትሽን ንጽሐ ባህሪሽን ወዷልና ብሎ እንደተናገረ ለወላጆቿ የብፅዕት ልጅ የሆነችው ድንግል ማርያም ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ከእናትና አባቷ ተለይታ ታኅሳስ 3 ቀን በ3 ዓመቷ ወደ መቅደስ ኦሪት ገብታለች። በዓታ ለማርያም ማለትም የድንግል ማርያም ወደ ቤተ መቅደስ መግባት ማለት ነው። ከዚህም በኋላ በ3 ዓመት ልደተ ሕፃናትን ፈጸመች። አበ እመ እያለች ታጫውት ጀመር። እነርሱም ከእንግዲህ ወዲህማ ስዕለት መብላት ይሁንብን የለምን ወስደን እንስጥ ብለው ይዘዋት ወደ ቤተ መቅደስ ሲሄዱ ዘካርያስም ሕዝቡን ሰብስቦ ጉባኤ አድርጎ ሲያስተምር ቆያቸው። ከዚያም ደርሰው እነሆ ተቀበሉን አሏቸው። እነርሱም እንቀበላለን ብለው ቢያዩዋት ጊዜ ከፀሐይ 7 እጅ አብርታ እንቁ ባህሪ መስላ ታየቻቸው። እነርሱም እኛ ይህችን የመሰለች ፍጡር ምን እናደርግላታለን? ምንስ እናበላታለን? ምንስ እንጋርድላታለን? ብለው ሲጨነቁ ከዚህ መካከል እመቤታችንን እግዝእትነ ማርያም መንፈሳዊ ረሃብ ተነስቶባት ምርር ብላ አለቀሰች። ያን ጊዜ መልአኩ ፋኑኤል በመሶበ ወርቅ ህብስት ሰማያዊ በብርሃን ጽዋ ስቴ ሕይወት ይዞ ረቦ ታያቸው። ሕዝቡም ዘካርያስን አባታችን ይህ የወረደው ክብር ላንተ እንደሆነ ተነስተ ታጠቅ፣ እጅ ነስተ ስገድ፣ ተቀበል አሉት። ዘካርያስም እሺ ብሎ እጅ ነስቶ ሰግዶ እቀበላለሁ ብሎ ሲያይ ወደ ሰማይ እየራቀ ተመጠቀ። ከሕዝቡም እያንዳንዱ እየተነሱ እንቀበላለን ብለው ቢያዩ ወደ ሰማይ ራቃቸው። ከዚህ በኋላ ዘካርያስ ሐናን ጠርቶ ለእናንተ ለእንግዶች የወረደ ክብር እንደሆነ ሕፃኒቱን ይዘሽ ወደዚያ ፈቅ ብለሽ ተቀመጪ አላት። እርሷም ሕፃኒቱን ይዛ ወደዚያ ፈቅ ብላ ተቀመጠች። መልአኩም ከራሳቸው ላይ ረቦ አልወርድም አለ። ሁለተኛም ዘካርያስ ሐናን ጠርቶ አምላከ እስራኤል የሚያደርገውን ነገር የሚያውቅ የለም፣ ሕፃኒቱን ከዚያው ትተሽ አንቺ ወዲህ ነይ አላት። እርሷም እሺ ብላ ሕፃኒቱን እዚያው ትታ ወደ እነርሱ ሄደች። ያን ጊዜ መልአኩ ፋኑኤል ወርዶ አንድ ክንፉን ጋርዶ አንድ ክንፉን አጎናጽፎ ህብስቱን አብልቷት ወይኑን አጠጥቷት እመቤቴ ሆይ መንገድ ባስመታውሽ ማሪኝ ብሎ የብርሃን መሶብ የብርሃን ጽዋ ይዞ ወደ ሰማይ አረገ። ሕዝቡም የምግቧማ ነገር ከተያዘ ከሰው ጋራ ምን ያጋፋታል? ቦታዋ ከቤተ መቅደስ ይሁን እንጂ ብለው ዙፋኑን ዘርግተው ምንጣፏን አንጥፈው መክዳውን ግራና ቀኝ መጋረጃውን አድርገው ከቤተ መቅደስ አኖሯት። ይኸውም የተደረገው የታኅሳስ በዓታ ዕለት ነው። እመቤታችን እግዝእትነ ማርያም ህብስተ ሰማያዊ እየተመገበች ስቴ ሕይወት እየጠጣች ከመላእክት ጋር እየተጫወተች 12 ዓመት ከቤተ መቅደስ ተቀመጠች። እመቤታችን እግዝእትነ ማርያም በቤተ መቅደስ ሳለች ትበላ የነበረ ህብስት ሰማያዊ ትጠጣ የነበረ ስቴ ሕይወት የተገኘ ነው ቢሉ በገበሬ እጅ ያልተዘራ በቤተሰብ እጅ ያልተሰራ በእግዚአብሔር እጅ የተፈጠረ ያማረ የተመረጠ ነው።
እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ሳለች አይሁድ ተሰብስበው መከሩ። ምክሩስ እንዴት ነው ቢሉ ቀድሞ ሳሚናስ ሙቶ የተነሳለት የነገረንን ነገር እረሳችሁት ሆይ? ሰማይ ምድርን እመቅ አየርን የፈጠረ አምላክን ትወልዳለች ብሎ ነግሮን አልነበረምን? የኢያቄምና የሐና ልጅ እኛን እስከ መቼ ድረስ ባሮች አድርጋ ትገዛናለች? የአምላክ የሚባለውን ሳትወልደው ይህን ጊዜ ገድላችሁ ውሃ ጣሏት ብለው ሰደዷቸው። እነርሱም እንገላታለን ብለው ቢሄዱ ቤተ መቅደሱ አራት ማዕዘን እሳት ሆኖ መላእክትም ሰይፍ ሰይፋቸውን መዘው ረበው ታዩአቸው። እነርሱም እርሷንስ እሳት ፈጃት ብለው ተመልሰው ወደ የቤታቸው ሄዱ። በማግስቱ አይሁድ ከቤተ መቅደስ ቢደርሱ እመቤታችን ቅድስት ድንግል ማርያምን ደህና ሆና አግኝተዋት ተመልሰው ሂደው እነዛን የላኳቸውን ሰዎች ጠርተው ምነው ገድላችሁ ከውሃ ጣሏት ብለናችሁ አልነበረምን? ምነው ትታችኋት መጣችሁ? አሁንም ሂዳችሁ ግደሉና ከውሃ ጣሏት ብለው ቢሰዷቸው እነርሱም እንገላታለን ብለው ቢሄዱ መንገዳቸው ዱር ገደል ባህር ሆኖ ወደ ቀያቸው ተመልሰው ሂደው ቢነግሯቸው ይህንን ሁሉ የምትጫወትብን በአስማቷ አይደለምን? የእሷን አስማት የሚያጠፋ አስማተኛ እንፈልግ እንጂ ብለው በየአቅጣጫው ቢበተኑ መጥቁል የሚባል አስማተኛ በምትሃት መጫኛ የሚያቆም አገኙ። ከዚያውም ደርሰው በሐና በኢያቄምና በእኛ መካከል ትፈርድልን ብለን መተናልና እነርሱ ጌቶች እኛም ባሮች አድርገው ሊቀሩ ሴራን ያሴራሉ አሉት። ከእነርሱ የበለጠች ልጃቸው ደግሞ አስማተኛ መቅደሳችንን እሳት መንገዳችንን ዱር ገደል ባህር እያደረገች አስቸግራናለችና እርሷን ታጠፋልን ብለን መተናል አሉት። እርሱም ይህማ ምን ይቸግረኛል፣ አዘዋለሁ፣ ና ብለው ይመጣል፣ ሂድ ብለው ይሄዳል። ዋጋዬንማ ከሰጣችሁኝ እሺ እርሷንስ አጠፋላችኋለሁ አላቸው። እነርሱም እርሷንማ ካጠፋህልን ዋጋህን እንካ ተቀበለን ብለው 30 ምዝምዝ ወርቅ፣ 30 ብር፣ 7 ፈረስ፣ 40 በግ፣ 70 ፍየል፣ 60 ጊደር፣ 300 አልባሳት አድርገው ሰጡት። መጥቁሉም ቤተ መዛግብቱን ከፍቶ የተሰጠውን ዕቃ አገባለሁ ብሎ መለስ ብሎ ቢያየው ጊዜ ብር ወርቁ ዝጎ አፈር በልቶት አፈር ዱቄት ሆኖ አልባሳቱም ብል በልቶት አገኘው። እርሱም የኢያቄምና የሐና ልጅ ሳልቀድማት ቀደመችኝ ብሎ እጁን ደፋ። ደቂቀ እስራኤልን ጠርቶ አንዳንዱን እያነሳ ያሳያቸው ጀመር። እነርሱም እኛም አላልንህም አንተ ነህ እንጂ እግዚአብሔርም ቅሉ እኔ አዘዋለሁና ና ብሎ ይመጣል ሂድ ብለው ይሄዳል አልከን እንጂ ወይንስ እርሷን ታጠፋልናለህ ወይንም የገንዘባችን ነገር እንዴት ታደርግልናለህ ብለው ቢያስጨንቁት እርሱም ቆዩ የእርሷንስ ነገር አሁን በመንፈቀ ሌሊት አሳያችኋለሁ ብሎ ይልቁንስ ከሰዎቻችሁ ጎበዝ ጎበዙን መርጣችሁ 370 ሰው ስደዱልኝ አላቸው። እነርሱም ሰደዱለት። እርሱም ከዚያው ከተሰደዱለት ወንዝ ወርዶ አንዱን አርዶ ሰውቶ 370 አጋንንት ስቦ አውጥቶ ጠየቀ። ይህስ እንዴት ነው ቢሉ የኢያቄምና የሐና ልጅ ይህን ያህል ገንዘብ አጠፋችብኝ፣ አሁንስ የገንዘቤ ነገር እንዴት ታደርጉልኛላችሁ? እርዱኝ እንጂ አላቸው። አጋንንትም የማይሰሩትን እንሰራለን የማያደርጉትን እናደርጋለን ማለት ልማዳቸው ነውና ይህንንማ ምን ይቸግረናል? ሰማይን አውርዱ ብትለን እናወርድልሃለን፣ ምድርን ጠቅልሉ ብትለን እንጠቀልልልሃለን። ይህንንማ ምን ይቸግረናል? እሺ እንረዳሃለን አሉት። መጥቁሉም በመንፍቀ ሌሊት እርዱኝ ያላቸው አጋንንትም ጨለማ ደስታቸው ነውና እሺ ብለው መጡለት። አጋንንት ፊት ፊት መጥቁለ በመካከል አይሁድ በኋላ ሆነው ነጋሪት እየተመታ እምቢልታ እየተነፋ እመቤታችንን ማርያምን ለመግደል ለቤተ መቅደስ ሁለት ምንጻፈ ሐጽ ሲቀራቸው ዓለም ከተፈጠረ ጀምሮ እስከዚያ ድረስ ያልተደረገው ያልተነገረው መብረቀ ነጎድጓድ ወርዶ አጋንንትንም መጥቁሉንም አይሁዱንም ቀጥቅጦ አጠፋቸው። እመቤታችን ቅድስት ድንግል ማርያምም በማግስቱ ወጥታ አይታ መጥቁል ሆይ እኔን አጠፋለሁ ብለህ መጥተህ አንተ እንዲሆንክ ከአንተ መከራ መዓት ያወጣኝ አምላክ ይክበር ይመስገን ብላ ፈጣሪዋን አመሰገነች። ከዚህም በኋላ በድኑ ለዝክረ ነገር የ3 ቀን መንገድ እየሄደ ይሸት ጀመር። እመቤታችን ቅድስት ድንግል ማርያም የጌታን ኅቡዕ ስሙን ብትደግምበት መሬት ተከፍቶ ዋጣቸው።
ከዚያም በኋላ እመቤታችን ቅድስት ድንግል ማርያም እጅግ ታፈረች፣ ተፈራች፣ የሚናገራት ሰው ጠፋ። ለዛሬ ያበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።